السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ዛሬ ትንሽ የማስታውሳችሁ ስለ ረሽዋ ነው። ረሽዋ ማለት ትርጉሙ ምን ማለት ነው? ረሽዋ ማለት ጉቦ ማለት ነው፣ ወይንም ማለት ነው ሙስና ይሉታል። ይሄ በጣም ከባድ ወንጀል ስለሆነ፣ ከባድ ወንጀል ነገ በአኸራ የሰው ልጅ ማለት ነው አዘቅት የሚያስገባ፣ የሰው ልጅ ጀሀነም የሚከት የሆነ ሐራም ስራ ስለሆነ እሱን ትንሽ ለማስታወስ ፈልጌ ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ሶስት ሰዎች ተረግመዋል። ሶስት ሰዎች ለዕን አርፎባቸዋል። የነቢያችን ዓለይሂ ሰላቱ ወሰላም እርግማን አርፎባቸዋል። ሶስት ሰዎች። አብዱላህ ብኑ ዑመር ረዲየላሁ ተዓላ አንሁ ሲያስተላልፉ ምን ይላሉ? ለዓነ ራሺ ወልሙርተሺ። ነቢያችን ዓለይሂ ሰላቱ ወሰላም ጉቦ የሚበላውንም ሰው ጉቦ የሚያበላውንም ሰው ነቢያችን ዓለይሂ ሰላቱ ወሰላም ረግመውታል ብለዋል። በሌላ ሐዲሳቸው አብዱላህ ብኑ ዑመር ሲናገሩ الراشي والمرتشي في النار ብለዋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ጉቦ የሚያበላው ሰውና ጉቦ የሚበላው ሰው እሳት ነው፣ የእሳት ናቸው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተራግመዋል ማለት ነው። ተውባን የሚባል የነቢያችን ሶሐባ ረዲየላሁ ተዓላ አንሁ ምን ይላል? ነቢያችን ዓለይሂ ሰላቱ ወሰላም لعن رسول الله صلى الله عليه وسلم الراشي والمرتشي والرائشي يعني الذي يمشي بينهما። እንግዲህ ሶስት ሰዎች ተረግመዋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። አንደኛው ጉቦ የሚያበላው ሰው ነው። ሁለተኛ ደግሞ ጉቦ የሚቀበለው ሰው ነው። ሶስተኛ ደግሞ በመካከላቸው ጉቦ እንዲበላና ወይንም ጉቦ እንዲያበላ የሚንቀሳቀስና የሚሮጥ ሰው ነው ማለት ነው። ምን ይባላል? ደላላው ማለት ነው። ይሄ ሐራም ነው። ወላሂ ይሄ በጣም ከባድ የሆነ ሐራም ነው። ምንም አይነት ማለት ነው ስሙን እየቀያየሩ ስሙን በቃይ والإسلام يحرم الرشوة في أي صورة كانت وبأي اسم سميت። እንግዲህ سواء كانت سميت هدية أو مكافأة أو إكرامة ማለት ነው። በሀዲያ መልኩ ሊመጣልህ ይችላል፣ ወይ ደግሞ በኢክራም መልኩ ሊመጣልህ ይችላል፣ ወይ ደግሞ በሙካፈአ በኩል ሊመጣልህ ይችላል ማለት ነው። ይሄ ሰውዬ ይሄን አድርገን ይሄን ነገር እንዲህ ስላደረገልኝ እኔም ይሄን ነገር ማድረግ አለብኝ ብሎ በሀዲያ አይነት መልኩ ሊያመጣው ይችላል። በኢክራም መልኩ አድርጎ ሊያመጣው ይችላል። እና ዞሮ ተዟዙሮ ረሽዋ ማለት ጉቦ ማለት ነው። ነገሩ እንዲፈጸምለት በቃዲም ይሁን በባለስልጣንም ይሁን በማንኛቸውም ይሁን ጉቦ መስጠትና ወይ ደግሞ እንዲሰጥ ማድረግ ጉቦ ሙስና ሐራም ነው ማለት ነው። ተረግሟል ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም ብለዋል። አብዱላህ ብኑ ዓባስ በሚያስተላልፉት ሐዲስ الرشوة في الحكم كفر وهي بين الناس سحت ብለዋል። በሰው መካከል የሚበላ የሆነ ሐራም ገንዘብ ነው አሉ። በሰው መካከል የሚገኝ ገንዘብ በረሽዋ በሐራም የሚገኝ ገንዘብ ይሄ በጣም ከባድ ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ላይ ምን ይላሉ? من نبت لحمه من سحت فالنار أولى به ይላሉ። በሐራም የተገነባች ገንዘብ ወይም በሐራም የተገነባች አካል ጅስም እሳት ይገባታል። فالنار أولى አሉ ነቢያችን ዓለይሂ ሰላቱ ወሰላም። ለእንዲህ ያለው አካል ለእንዲህ ያለው ጅስም እሳት ይገባዋል አሉ። እንግዲህ ሰዎች ቤት ሲገዙ፣ መኪና ሲገዙ፣ የመሳሰለ ነገራቶችን ሁሉ ሲገዙ በሙስና በሐራም ሊገዙ ይችላሉ ማለት ነው። በጉቦ ማለት ምሳሌ አሁን እንደተለመደው ምሳሌ ጨረታ ላይ አለ። ጨረታ ሰዎች ቤት ያጫርታሉ ወይ መኪና ያጫርታሉ፣ የሆነ ነገር ያጫርታሉ። ሲያጫሩት ያ ያሸነፈው አካል ማግኘቱ ቀርቶ ያላሸነፈው አካል የሚያገኝበት አጋጣሚ አለ። በሙስና በተዘዋዋሪ ሄዶ ማለት ነው። ያሸነፈው ሰው በጨረታ ያሸነፈው ሰው እያለ ያ ያላሸነፈው ሰው ሌላው ሰው የሚያገኝበት አጋጣሚ አለ፣ በሙስና በብር ማለት ነው። ስለዚህ ዱንያ የሰውን ልጅ ያታልላል። ሰዎች ሪባ መብላት፣ ረሽዋ መብላት ይህ ሁሉ አይፈቀድላቸውም። አላህ ሱብሓነሁ ወተዓላ በቁርአን ላይ ምን ይላል መሰላችሁ? ፈላ ተጉረነኩም አልሐያቱ ዱንያ ወላ የጉረነኩም ቢላሂ ልገሩር ይላል። ይቺ ህይወቷ ቀሪ የሆነችው ዱንያ እንዲያታታልላችሁ ይላል አላህ። ወላ የጉረነኩም ቢላሂ ልገሩር፣ በአላህ ላይ ደግሞ ገሩር ሸንጋይ አያሸነግላችሁ፣ አያታላችሁ። ገሩር ማለት ሸይጧን ነው ተብሎ ተፈስሯል። ገሩር ማለት ሸይጧን ነው። ሸይጧን የሰዎች የሰው ገንዘብ እንዲበሉ በጉቦ በሙስና እያስመሰለ ሰዎች ወንጀል ላይ እንዲወርቁ ሸይጧን ይጠራል ማለት ነው። ሸይጧን ለማንም አይተኛም። ስለዚህ ዱንያ የሰው እንዴት ታታልላለች እና ልንጠነቀቅ ይገባል። ዱንያ በአኸራው ኒስባት ይታይ ዱንያ በጣም የማይረባ ይግባ የማይባል ነው።
ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል መሰላችሁ? ما الدنيا في الآخرة ያሉ፣ በአኺራው ኒስባት የታይ ዱንያ ምንም አይደለችም። إلا مثل أن يجعل أحدكم አንዳችሁ ማረጉ ሲቀር እንጂ አሉ፣ ምሳሌ ያስቀምጡለት፣ ምሳሌ ያስቀምጡ፣ إلا إصبعه في اليم አንዳችሁ ማለት ነው ጣቱን ባህር ውስጥ ከቶ ከዛ ማለት فلينظر بم ترجع فيه ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ጣቱን ባህር ውስጥ ማለት ነው ከቶ ሲያወጣት ጣቱ ላይ ያለችው እርጥብ ማለት ነው ምንም ነገር እንደማይተክር ዱንያ እንደዛ ናት። አሁን ነቢያችን ዓለይሂ ሰላቱ ወሰላም ሰውየው ጣቱን ባህር ውስጥ ቢከተው ጣቱ ምን ይዛ ትወጣለች? ምንም ይዛ ትወጣም ማለት ነው። ስለዚህ ይሄ ነው ዱንያ የዚህን ያክል ነው ማለት ነው። ስለዚህ ይሄ ሪባ መብላት፣ ረሽዋ ጉቦ መብላት፣ ሙስና መብላት ይሄ የሙስሊም ማለት ነው አካል አይደለም፣ የሙስሊም ባህሪ አይደለም። ተነዚህ ወንጀል ልንጠነቀቅ ይገባል። ልንታለል አይገባም። ዱንያ የሰው ልጅ ዱንያ ላይ ማንም ሰው የሚኖር የለም። ስለዚህ ነገ አላህ ፊት እንቀርብ እንዲያናፍርና ስራችን ሁሉ የምንሰግደው ሶላት የምንሰራው መልካም ስራ እንዳይበላሽ ይህን በሐራም ነገር ስራችን እንዳናበላሽ ልንጠነቀቅ ይገባል ለማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።